هذا الكتاب. وفي غزوة بدر الكبرى وقفنا عند انتهاء المبارزة. እንግዲህ أول وقود المعركة الأسود بن عبد الأسد المخزومي እንደተገደለ አሳልፈናል። ከዛ በኋላ ሙባረዛ ጀምሮ ዑትባ وابنه الوليد وأخوه شيبة ሶስቱም على يدي أو على أيدي علي وحمزة وعبيدة بن الحارث رضي الله عنهم በእነሱ ሶስቱ እንደተገደሉ እሱ ላይ ነው ያቆምነው። ዓሊይም هذان خصمان اختصموا የሚለው في ربهم የሚለው አንቀጽ በእኛና በነ ዑትባ ምክንያት ነው የወረደው ብለው ተነግረዋል። ከዛ الهجوم العام ይላል። الهجوم العام ማለት አጠቃላይ ወረራ፣ هجوم ወረራ ማለት ነው። العام ማለት አጠቃላይ። እነዚህ ሶስቱ ሲሞቱባቸው እንግዲህ እንዳንድ ሰው ሁላቸውም ወደ ሙስሊሞቹ መጥተው ወረራ ሊያካሂዱ። وكانت نهاية هذه المبارزة بداية سيئة بالنسبة للمشركين. የዚች የሙባረዛቸው መጨረሻ بالنسبة للمشركين መጥፎ መጀመሪያ ነበረች ይላል። إذ فقدوا ثلاثة من خيرة فرسانهم وقادتهم دفعة واحدة. ትላልቅ አመራሮች በአንድ ጊዜ ስላጡ፣ ትላልቅ ፈረሰኞች የሚባሉ በአንድ ስላጧቸው በጣም መጥፎ ጅመራ ነበር ለነሱ። ቢረዱት ወዲያውኑ እነሱን ሶስቱን ሲያጡ መመለስ ነበረባቸው፣ አልተመለሱም። እንደውም ፈስተሻጡ ገضበን ቁጣ ተሞሉ ይላል። ወከሩ ዐለ ልሙስሊሚነ ከረተ ረጁልን ዋሒድ፣ በሙስሊሞች ላይ የአንድ ሰው ሐምለተ ረጁልን ዋሒድ ልክ እንደ አንድ ሰው ሆነው ተስማምተው ወደ ሙስሊሞች መጡ። ወአማ ልሙስሊሙነ ፈባዕደ አን እስተንሰሩ ረበሁም፣ ሙስሊሞችን በሚመለከት ከአላህ እርዳታ ከለመኑ በኋላ ወስተጋሱሁ አሁንም እስቲጋታም እርዳታም ከአላህ ከፈለጉ በኋላ ወአኽለሱ ለሁ ለአላህ ኢኽላስ ስራቸውን ካጠሩ በኋላ ወተደረዑ ኢለይሂ ወደ አላህ ከተዋደቁና ከተዋረዱ ከተማጸኑት በኋላ ተለቀው ሀጀማት ልሙሽሪኪን አልሙተታሊየተ የሙሽሪኮችን ወረራ ተከታታይ የሆነችውን ወረራ እሷን ተገናኟት። ወሁም ሙራቢጡነ ፊ መዋቂዕህም በየቦታቸው ቦታቸውን ሳይለቁ እዛው ቦታቸው ታግሰው የሙስሊሙ የኩፋሮችን ወረራ ተቋቋሙ ይላል። ወዋቂፉነ መውቂፈ ዲፋዕ የመከላከል ቦታ ላይ ቆመው ያንን ወረራውን ተቋቋሙት። ወቀድ አልሐቁ ቢልሙሽሪኪነ ኸሳኢረ ፋዲሓ በጣም ትልቅ ኪሳራ አስጠግተዋል በሙሽሪኮች ላይ ሙስሊሞቹ ይላል። ወሁም የቁሉነ አሐዱን አሐድ፣ ይህ ሁላ ሲሆን እነሱ አሐዱን አሐድ። ሙሽኪላው ያ ሸባብ በይነ ልኩፋር ወልሙሽሪኪን ይሄን ከአላህ ሌላ አላህን ያሰብታሉ ኩፋሮች፣ ግን ሌሎች አሉ አላህ ጋር የሚመለኩ፣ የኛ ደግሞ አላህ ጋር የሚመለክ የለም። በትክክል ዒባዳ የሚገባው አላህ ብቻ ነው። ወዝወት በድሪን ልኩብራ ሰበቧ አሽርክ ወልኢማን፣ እነዛ ሽርክን እናስፋፋለን ነው፣ እነዚህኞቹ ደግሞ ሽርክ አይስፋፋም፣ ዩዛሕ አልባጢል ወየንተሽር አልሐቅ። ስለዚህ አሐዱን አሐድ እያሉ ተቋቋሙ የሙሽሪኮችን ወረራ ይላል። الرسول صلى الله عليه وسلم يناشد ربه፣ ረሱሉ ደግሞ عليه الصلاة والسلام አላህን ይለምናሉ። أما رسول الله صلى الله عليه وسلم ረሱሉን በሚመለከት فكان منذ رجوعه بعد تعديل الصفوف ሶፎችን አስተካክለው ወደዛ ወደ መርከዝ አልቂያዳ ወደ አሪሹ አቡበክር ይዘው ተመልሰዋል ብለናል። ሶፍ አስተካክለው ከተመለሱ በኋላ يناشد ربه ጌታቸውን ይጠይቁ ነበር። ما وعده من النصر ከእርዳታ አላህ ቃል የገባላቸውን እሱን ተግብርልኝ እያሉ አላህን ይለምኑ ነበር ይላል። ወየቁሉ ይሉ ነበር اللهم أنجز لي ما وعدتني ቃል የገባህኝን ነገር ፈጽምልኝ ይሉ ነበር። اللهم إني أنشدك عهدك ووعدك ቃል የገባህልኝ አለ እሱን እንድትፈጽምልኝ አሁን እለምንሃለሁ እማጸናሃለሁ እያሉ ዱዓ ያደረጉ ነበር። حتى إذا حمي الوطيس ጦርነቱ ሲፋፋም ማለት ነው። ወጢስ ማለት አስሉ ያ ሸባብ ተኑር ማለት ነው። ምድጃ እንግዲህ እሳት ተቀጣጥሎ እዛ ላይ እንጨት ሲጨምር በጣም ነው የሚቀጣጠለው። አስሉ እሱ ነበር። አሁን ለሐርብ ተውሰው የጦሩ የተፋፋመ ጊዜ ወስተዳረት ረሐል ሐርቢ ቢሽደቲን ወህተደመ አልቂታል፣ የጦርነቱ ወፍጮ ሲዞር ማለት ያው ኪናያ ነው አን ሽደት المعركة ቂታሉን በጣም ሲበረታ ወበለገት المعركة ቅመተሃ ዘመቻዋ ወይ ጦርነቷ ቆጫዋ ላይ ስትደርስ መጨረሻ ደረጃ ሲደርሱ ማለት ነው ኩፋሩ። قال اللهم إن تهلك هذه العصابة اليوم لا تعبد اللهم إن شئت لم تعبد بعد اليوم أبدا የሚለውን ረሱሉ عليه الصلاة والسلام ተናገሩ። እቺ ጀማዓ እኔ 300 ምናምን ከጠፉ ካሁን በኋላ ሌላ ሙስሊሞች ስለሌሉ ዒባዳ አይኖርም፣ እነዚህን 300 ምናምን አላህ እርዳ ብለው ረሱሉ عليه الصلاة والسلام ኢልሓህ አረጉ። وبالغ في الابتهال ወደ አላህ በመተናነስ በጣም አበዙ። حتى سقط رداؤه عن منكبيه ይሄ የለበሱት ኩታቸው ወይም ፎጣው ከትከሻቸው ላይ እስከሚወርድ ድረስ። ፈረደሁ عليه الصديق አቡበክር ስዲቅ ረዲየላሁ ዐንሁ አብረው ስለነበሩ ያን ኩታቸውን መለሱና وقال حسبك يا رسول الله ألححت على ربك በጣም አላህ سبحانه وتعالى ልመና አብዝተዋል፣ ይፈጽምልዎታል። አላህ ቃሉን አያጥፍም፣ ይበቃዎታል፣ ትንሽ ይረፉ ነው። ሲዲቅ አሽፈቀ ዐላ ረሱልላህ ሰለላሁ ዐለይሂ ወሰለም። ረሱሉ በጣም ሙባለጋ ሲያደርጉ ዱዓ ላይ አላህ Subhanahu Wa Ta'ala ይወዳል። በጣም የሚለምነውን ሰው ይወዳል። ሰው ነው የሚለምነውን የማይወደው። ስለዚህ በዛ አይነት መልኩ ረሱሉ ዓለይሂ ሰላቱ ወሰላም ዱዓቸውን ቀጠሉ። ወአውሐ አላሁ ኢላ መላኢከቲሂ አላህ ደግሞ Subhanahu Wa Ta'ala ለመላእክቶቹ እንግዲህ ወህይ ቂታል እውቀት ስለሚያስፈልግ እሳቸው እንግዲህ ቂታል አካሄደው ስለማያውቁ በድር ላይ ነው እንግዲህ መጀመሪያ ማዕረካ የተጀመረው በይነ ኩፋር ወልሙስሊሚን። ስለዚህ እንዴት እንደሚጋደሉ አላህ Subhanahu Wa Ta'ala ይነግራቸዋል። አኒ ማዕኩም እኔ እናንተ ጋር ነኝ በእርዳታዬ ይላቸዋል መላእክቶች። ፈሰቢቱ الذين آመኑ እነዛን በእኔ ያመኑትን ሰዎች አረጋጓቸው። ሰኡልቂ ሳልጥል አልቀርም ፊ ቁሉብ الذين كፈሩ በካዱት ሰዎች ቀልብ ውስጥ አርሩዕበ ፍርሃት ሳልጠናቀውን ደግሞ ወኑሲርቱ ቢሩዕቢ መሲረተ ሸህር ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። አዱ በጣም ይፈራቸው ነበር። ስለዚህ እነዛን ኩፋሮቹን ሙእሚኖችን እንዲፈሩ አረጋለሁ፣ እናንተም ምእመናኖችን አረጋጉ በማለት መላእክቶችን ወደ መላእክቶች ትእዛዝ አስተላለፈ አላህ Subhanahu Wa Ta'ala። ወአውሓ ኢላ ረሱሊሂ ወደ ረሱሉ ደግሞ ዓለይሂ ሰላቱ ወሰላም ወህይ ያወረደ አኒ ሙሚድኩም ቢአልፊን ሚነል መላኢካ እኔ እናንተን አበረታችኋለሁ በ1000 መላኢካ ሙርዲፊን እነዛ መላኢኮች እናንተን ያፈናጠጡ ሲሆኑ ማለት ለእናንተ ሁለተኛ ጀማዓ ሲሆኑ ማለት ነው። እርዳፍ ማለት ከአሁን በፊት ያሳለፍነው አንድ አህያ ላይ ሁለት ሆኖ መጋለብ ማለት ነው። አሁንም የሙስሊሞቹ አንድ ጀማዓ አለ፣ የመላኢኮቹ ሁለተኛ እንደተፈናጠጡ ነው ማለት ነው። ቢከስሪ ዳል ከቀራን ሙርዲፊን እኛ ቂራአታችን እንደዚህ ነው። ሪዋያት አሲም ሙርደፊን ከሆነ ደግሞ ቢፈትሕ ዳሊ በአንድ አይደለም መላእክቶች የሚወርዱት፣ ሁላቸውም ሺዎቹ ሁሉ በአንድ ጊዜ ሳይሆን የሚወርዱት ደረጃ በደረጃ እየተከፋፈሉ ግማሾቹ ይወርዳሉ፣ ከዛ ቀጥለው ደግሞ ከዛ ቀጥለው እያሉ እየተከታተሉ ነው የሚወርዱት ሲወርዱ ማለት ነው ወደ በድር። አይ ኢነሁም ሪድፉን ለኩም ሙርዲፊን ካል ለእናንተ ሁለተኛ ጀማ ይሆናሉ ማለት ነው። አው የርዱፉ ባዕዱሁም ባዕደን አርሳለን ሙርደፊን ካልን ደግሞ እርስ በርሳቸው ላ የእቱነ ደፍዓተን ዋሂዳ በአንድ አይደለም የሚመጡት እየተከፋፈሉ group group ሆነው በሚመጡ መላእክቶች አበረታችኋለሁ ብሎ አላህ Subhanahu Wa Ta'ala ለረሱሉ ወህይ አወረደ ይላል። ወህዩ ሁሉም የረሱሉ ነው። የመጀመሪያው أني معكم فثبتوا الذين የሚለው ለረሱሉ ነው عليه الصلاة والسلام። ግን ትእዛዙ መላእክቶችን የሚመለከት ስለሆነ أوحى إلى ملائكته ያለው ለዛ ነው። ለዛ ወህዩ ኩሉሁ ለረሱል ሰለላሁ ዐለይሂ ወሰለም። نزول الملائكة ከዛ በኋላ መላእክቶች ወርደዋል በድር ላይ ተጋለዋልም ይባላል። ሌላ ማዕሪክ ላይ ተጋለዋል አልተጋደሉም፣ አልሙሂም ኺላፍ ይኖራል። በድር ላይ ግን ወርደዋልም ቂታልም አካሂደዋል። ወአግፋ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢግፋአተን ዋሂዳ እዛው አሪሹ ላይ እያሉ ረሱሉ ዐለይሂ ሰላቱ ወሰላም አግፋ ማለት እንደዚህ አንገላጁ እንደዚህ እንግሊዣ ማለት ነው። ثم رفع رأسه ካንገላጁ በኋላ ራሳቸውን አነሱና فقال أبشر يا أبا بكر أبشر አበሰሩ አቡበክርና አብረዋቸው የነበሩት እሳቸው ስለነበሩ هذا جبريل على ثناياه النقع أي الغبار የጅብሪል መጥቷል እዚህ ሰናያው ላይ ፊቱ ላይ ቅንጡ ላይ ማለት ነው አቦራ አለበት አሉ። وفي رواية ابن إسحاق قال رسول الله صلى الله عليه وسلم أبشر يا أبا بكر أتاك نصر الله አላህ እርዳታ መጥቷል ማለት እንግዲህ ያው ረሱሉ عليه الصلاة والسلام እና አቡበክር ተረዱ። ያው ሰሃቦችም አንድ ስለሆነ ኢላማቸው ሁሉ እኛ ሙስሊሞች ተረድተናል ነው የሚለው። هذا جبريل آخذ بعنان فرسه يقود የፈረሱን ቃጫ ይዞ እየገተተ መጣ ይላሉ። وعلى ثناياه النقع በሚል ኢብኑ ኢስሐቅ ዘግበውታልና ጅብሪል ወርዷል፣ ሚካኤልም ወርዷል፣ እነዛ የተባሉ አንድ ሺዎቹም ወርደዋል። ثم خرج رسول الله صلى الله عليه وسلم ከዛ ረሱል ወጡ من باب العريش ከዛ ከዓሪሹ ከዳሱ በር وهو يثب في الدرع እንግዲህ እንጠጥ እያሉ ድርዕ ማለት ለጦር የሚለበስ የጦር ቀሚስ ይሉታል። طيب ويقول سيهزم الجمع ويولون الدبر 45ኛ አንቀጽ من سورة القمر እሷን እየቀሩ ድርዓቸውን ለብሰው ወጡ። ሰይሁዘሙል ጀምዕ ማለት የኩፋር ስብስብ የነሱ ክምችት ሳይሸነፍ አይቀርም ይሸነፋል። ወይወሉነ ዱቡር ጀርባ ሰጥተው ሳይሸሹ አይቀሩም፣ ያው ሸሹም ተሸነፉ። ثم أخذ حفنة من الحصباء ረሱሉ عليه الصلاة والسلام አንድ እፍኝ ትናንሽ ጠጠሮች ያዙና فاستقبل بها قريشا ወደ ቁረይሽ ዞሩና وقال شاهت الوجوه ብለው ፊቶቻችሁ መጥፎ ሆኑ አሉና ورمى بها في وجوههم ፊቶቻቸው ላይ ያንን ጠጠር ወረወሩት። فما من المشركين من أحد إلا أصاب عينيه ومنخريه منخريه አለ وفمه من تلك القبضة። ረሱሉ عليه الصلاة والسلام አንድ እፍኝ አፈር ያሸባብ አላህ ነው የሚያደርስ አነሱና እንደዛ አስነው ሻሃት الوجوه ብለው ሲወረውሩ እነዛ 900 ወይ ሺህ ይሆናሉ ያልናቸው ሁላቸውም ከዛ ጠጠር ባፍንጫውም የገባበት አለ፣ በአይኖቹም የገባበት አለ፣ ባፉም ውስጥ የገባበት አለ። ስለዚህ እሱ ያንን አፍንጫውና አይኑ አፉ የገባውን አፈር ያራግፋል፣ ወላ ሰይፍ ይዞ ይጋደላል። ወፊ ذلك አንዘለ الله ይሄን በሚመለከት አላህ Subhanahu Wa Ta'ala ምን አለ? ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። ወማ ረመይተ ይላል አላህ Subhanahu Wa Ta'ala አልወረወርክም ማለት ወርውረህ አላደረስክም ነው። መወርወሩን እያሰበተ ነው። ኢዝ ረመይተ የወረወርክ ጊዜ ያንን ጠጠር ኩፋሮቹ ዘንድ ያደረስከው አንተ አይደለህም ነው። ረሚውን ወርውረዋል ረሱሉ عليه الصلاة والسلام። ላኪን የማድረሱ ኃይል የኛ ነው ነው የሚለው አላህ Subhanahu Wa Ta'ala። ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። አላህ ነው እዛ እንዲደርስ እነዛን ሰዎች ሁሉ እንዳዳርሳቸው ያረግነው እኛ ነን ነው የሚለው አላህ Subhanahu Wa Ta'ala። ከዛ አልሁጁም አልሙዳድ እስካሁን እንግዲህ ጦርነት ወረራ እያካሄዱ ያሉት ኩፋሮቹ ናቸው። ከዛ ተቃራኒ ወረራ ያስፈልጋል መከላከል ማለት ነው። ወሒነኢዝን አስደረ ኢላ ጀይሽህ አዋሚረሁ አልአኺራ የመጨረሻ ትእዛዛቸውን ረሱሉ عليه الصلاة والسلام አስተላለፉ ወደ ጦር ሰራዊቱ ቢልሀጅመት አልሙዳድ በተቃራኒ ወረራ። ፈቃለ ሹዱ እንዳትዘናጉ በጣም ጠንክሩ አሏቸው። ወሐረበሁም على القتال በግድያ ላይ ረሱሉ عليه الصلاة والسلام ሰሃቦችን ገፋፏቸው። ቃኢለን ያሉ ሲሆን ወለዚ ነፍሱ ሙሐመድን ቢየዲህ ያሉ የኔ ህይወት በሱ እጅ በሆነው ጌታ በአላህ እምላለሁ አሉ። ላ ዩቃቲሉሁም اليوم ዛሬን ቀን በድር ላይ እኒህን ኩፋሮች የሚጋደል ሰው አይኖርም። ረጁሉን አንድ ሰው ፈዩቅተለ አይገደልም ሳቢረን ሙሕተሲበን ሙቅቢለን ገይረ ሙድቢር ኢላ አድኸለሁ ላሁ አልጀና። ተሕሪድ ዐለ ልጂሃድ ፊ ሰቢልላህ። አንድ ሰው እኒህን ኩፋሮች አይጋደላቸውም ትዕግስት ያደረገ ሆኖ ወደፊት ዙሮ ጀርባ ሳይሰጥ ከዛ እዛ ማዕረካ ላይ አይሞትም ጀነት የገባ ቢሆን እንጂ ያሉና ረሱሉ عليه الصلاة والسلام ተሕሪድ አረጉ። ስለዚህ ኩፋር ጋር ረሱሉ ስነ ስርዓት አስተምረዋል። ሊቃል አድው መመኘት አይቻልም። መቼ በመጡ እናንበረክካቸዋለን ምናምን አይባልም። ምክንያቱም ሲመጡ የሚሆነው ነገር አይታወቅም። ከመጡ በኋላ ግን አሁን ባሉት መሰረት ነው ቂታል መካሄድ አለበት።
ተሕተሲብ ወተስቢር ወትቅቢር ወላ ትድቢር፣ ወደፊት ሁነህ ነው። ጀግና ከኋላው አይወጋም ይላሉ። ጀግና ሰው ያሸባብ ከኋላ የሚወጋው ማን ነው? ሲሸሽ ፈሪ ነው ከኋላው የሚወጋው፣ ጀግና ከፊት ነው። طيب المهم ጃዕፈር ብኑ አቢ ጣሊብ ሙዕታ ላይ ከ70 በላይ በቀስትም በሰይፍም ተመቷል ይባላል። ሁሉም ያሉት ቁስሎች እንዳሉ በፊት አካሉ ላይ ነው ይባላል የተገኘ፣ በኋላው ቁስል አልተገኘበትም። طيب ስለዚህ አሁንም እንደዚህ ሆኖ የሚጋደላቸው ሰው የለም አሉ ጀነት የገባ ቢሆን እንጂ። ሌላ ወቃለ ወሆ የሑብሁም ዐለ ልቂታል፣ አሁንም በግድያ በመጋደል ላይ እየገፋፉ እንዳሉ ቁሙ ኢላ ጀነቲን ዐርዱሃ ሰማዋቱ ወልአርድ፣ ስፋቷ ሰማይና ሰባት ሰማይና ሰባት ምድርን ወደምታህል ጀነት ቁሙ፣ ጀነትን ከፈለጋችሁ አሏቸው። ወሒነኢዝን ይህን ሲሉ ቃለ ዑመይር ብኑ ልሑማም የተሰኘ ሰሓቢ ምን አለ? በኽ በኽ በኺን በኺን፣ አንድን ነገር ጥሩ ነው ለማለት የሚጠቀሙት አረበኛ ነው። በኽ በኽ የሚባላል፣ በኺን በኺን የሚባል። فقال رسول الله صلى الله عليه وسلم ما يحملك على قولك بخ بخ፣ ይህን ለማለት የገፋፋህ ምንድነው ብለው ዑመይር እብኑ ልሑማምን ሲጠይቁት قال لا والله يا رسول الله إلا رجاء أن أكون من أهلها፣ ይህን ያልኩት ምንም የገፋፋኝ ነገር ሌላ ነገር የለም የዛች የሰባት ሰማይንና ሰባት መሬትን የምታህል ጀነት ባለቤት መሆን ከጅዬ ነው በኽ በኽ ያልኩት እንጂ ለሌላ ነገር አይደለም ሲል قال فإنك من أهلها፣ ረሱሉ عليه الصلاة والسلام የጀነት ነህ ብለው አበሰሩት ማለት ነው። من المبشرين بالجنة እናገኛለን አሁን ከዛ አባባ። فأخرج تمرات من قرنه فجعل يأكل منهن። እንግዲህ የሆነ ኩርጅ ወይም ጁዕባ ኪስ የፈለግከውን ጥራው ፌስታል ነበረው ወይም ደግሞ የሆነ እነሱ የሚሰሩት ከሰሌን ምናምን የስንቅ መያዣ ያላቸው። ከዛ ተመራት የተወሰኑ ተምሮችን አወጣና መብላት ጀመረ። ጁዕባ ማለት ነው ቀረብ። فجعل يأكل منهن መብላት ጀመረ። جعل من آثار الشرور ሊያደርግ ثم قال ከዛ አለ لئن أنا حييت حتى آكل ثمرات هذه إنها لحياة طويلة። እኒህን ተምሮች አንድ ተምር ያሸባብ እነዚህን ከምበላ ብቆይ እንደዛች አይነት ጀነት ከማገኘት በጣም ልዘገይ ነው ሊረዝምብኝ ነው አለና فرمى بما كان معه من التمر እጁ ላይ ያለውን ተምር ወረወረና ثم قاتلهم حتى قتل። እንግዲህ ወዕድ በአላህ ወዕድ በረሱሉ عليه الصلاة والسلام አባባል ቁርጠኞች ነበሩ፣ አይሸክኩም ሶሃቦች ያሸባብ። ስለዚህ እኒህን ተምሮች እስከምበላ በቆይ ረጅም ጊዜ ነው ያለ የእጁን ተምር አርግፎ ተጋደለ حتى قتل። ዑመይር ብኑ አልሑማም ሐዲሱ ሙስሊም ላይ ያለ የለም። رواه الإمام رواه مسلم። ስለዚህ እንደዚህ አይነት ኢማን ነበራቸው ሰሃቦች رضوان الله عليهم أجمعين። አሁን አንድ ሐዲስ ስትነግረው ያሸባብ አንድ ሰው ብዙ ፈልሰፋ ያለው ብዙ አይነት አስተያየቶችን ይሰነዝራል። አይገባም እንደዛ መሆን። ሐዲሱ ሰሂህ መሆኑ ከተጣራ ረሱሉ عليه الصلاة والسلام ያሉት መሆኑ ከተጣራ ያሸባብ ተስሊም ነው የሚያስፈልገው፣ መስራት መተግበር። ሌላ ውስጥ ገብቶ ፈልሰፋ ውስጥ መግባት አያስፈልግም ነው። ስለዚህ አንዳንድ ፈልሰፋ ያመጣል። የጀነት ስፋቷ ሰማይንም መሬትንም የሚያህል ከሆነ ሰማይና መሬት የት ሊሆን ነው? ምን አገባ የት እንደሚሆን? ለፈልሰፋ ፈልሰፋ መልስ አለ። አልይ ተጠይቀዋል ይባላል እንደ አይነት ጥያቄ። ሌሊት ሲመጣ ቀን የት ነው የሚሄደው አሉ ሰውየውን ጠያቂ። ወይም ቀን ሲመጣ ሌሊት የት ይሄዳል? ምን ይመልሳል? አሸባብ ስለዚህ ረሱሉ عليه الصلاة والسلام አላህም ቁርአን ላይ ብሏል أرضها السماوات والأرض كعرض السماء والأرض የሚል አለ። የጀነት ስፋት ይሄንን ያህላል። طيب أرضها السماوات والأرض في آل عمران كعرض السماء والأرض في الحديد አሉ ሁለቱም። وكذلك سأله عوف بن الحارث ابن عفراء የእናቱ ስም ነው፣ الحديث የአባቱ ስም፣ ሁለቱም አንሷር ናቸው። فقال يا رسول الله ما يضحك الرب من عبده፣ ይሄ ደግሞ የሚጠይቀው አላህን የሚያስቀው ከባሪያው ምንድነው ብሎ ይጠይቃል። ይሄ ሰው ዐውፍ እብኑ الحارث قال غمسه يده في العدو حاسرا አላህን የሚያስቀው ባሪያው እጁን ጠላት ውስጥ መንከሩ حاسرا ማለት ምንም መከላከያ ሳይለብስ ራቁቱን ሆኖ ማለት ነው። حاسر ማለት ይሄ ልብስን አውጥቶ ሳይሆን ለጦርነት መከላከያ የለበሰውን ልብስ ወዳ ጥሎ ማለታቸው ነው حاسر ማለት። فنزع درعا كانت عليه فقذفها የጦር መከላከያ የጦር ቀሚስ ለብሶ ነበር፣ የብረት ቀሚስ እሱን አወጣና ይሄ ዐውፍ ኢብኑ አልሓሪስ ثم أخذ سيفه فقاتل القوم حتى قتل። ይህም ሰውዬ ያው እዛ እስከሚገደል ድረስ ሙሽሪኮችን ተጋደለ ይላል። وحين أصدر رسول الله صلى الله عليه وسلم الأمر بالهجوم المضاد ትእዛዛውን ሲያስተላልፉ ረሱሉ عليه الصلاة والسلام በተቃራኒ ወረራ كانت حدة هجمات العدو የጠላት ወረራ በጣም ብርታቴው ነበረ። قد ذهبت ተወግዶ ነበር አስቀድሞ ስለጀመሩ። ወፈተረ ሐማሱሁ በጣም ጥንካሬው ደክሞ ነበር፣ ተቋርጦ ነበር ይላል። فكان لهذه الخطوة الحكيمة أثر كبير في تعزيز موقف المسلمين። ረሱሉ عليه الصلاة والسلام لا ترموهم حتى يكسبوكم ብለዋል። ትናንት አሳልፈናል። ሳይቀርቡ እንዳትወረውሩ واستبقوا سهامكم أو استبقوا نبلكم ብለዋል። ولا تسلوا السيوف حتى يغشوكم ተናግረዋል። ሰይፍም ከቤቱ እንዳትመዙ እነሱ እናንተ ፊት ለፊት ቀርበው እስከሚመጡ ድረስ ብለዋቸው ነበር። ይህ አይነት ጥበብ እንግዲህ ለነሱ ቁዋቸውን እንዲጠብቁ ቀስቶቻቸው እንዳያልቁባቸው የካፊር ኃይል እንዲደክም አስተዋጽኦ አደረገች ይላል የረሱሉ عليه الصلاة والسلام ጥበብ። فإنهم حينما تلقوا أمر الشد والهجوم የካፊሮችን ወረራና የነሱን ብርታቴ ሲቋቋሙ وقد كان نشاطهم الحربي على شبابه አሁን ማለት ነው ሲጀምሩ قاموا بهجوم كاسح مرير فجعلوا يقلبون الصفوف እነዚህ ሙስሊሞች እንግዲህ የካፊሮችን ሶፍ ይገለባበጡት ጀመር። ويقطعون الأعناق አንገቶችን ይቆርጡ ጀመር። የዑኑቅ ጀመር ነው። وزادهم نشاطا وحدة ከነሻጥና ከብርታቴ በስተኩል ጨመራቸው። أن رأوا رسول الله صلى الله عليه وسلم ረሱሉን ማየታቸው يثب في الدرع ያንን ድርዕ ለብሰው እንጠጥ እያሉ سيهزم الجمع እያሉ ወደ ኩፋሮቹ ሲቀርቡ ማየታቸው ይሄ ጨመራቸው ለሙስሊሞቹ ይላል። وقد تقدمهم እነዚህም ሙስሊሞችን ተቀድመው አልፈው ሄደው ማለት ነው ረሱሉ عليه الصلاة والسلام። فلم يكن أحد أقرب من المشركين منه ቡኻሪ ያለ ሐዲስ ነው ይላል። ወደ ሙሽሪኮች ከረሱሉ عليه الصلاة والسلام የቀረበ አልነበረም። አልይም በሌላ ሐዲስ ሲናገሩ የረሱሉን عليه الصلاة والسلام ጀግንነት ጀግና የሚባለው ከኛ من يساوي الرسول صلى الله عليه وسلم ረሱሉን እኩል የሚሆን ነው ይላል። እንደዚህ አለዛ ረሱሉ ዳይመን ከተሳተፉ ቂታል ላይ ወደ አዱ አቅረብ ነው የሚሆነው። ሁነይን ላይ ያሁሉ ሰሃቢ 12,000 ሰሃቢ ያሸባብ ሲበታተን أنا النبي لا كذب أنا ابن عبد المطلب እያሉ ተወሰኑ ሰሃቦች ጋር ቀርተዋል ረሱሉ عليه الصلاة والسلام። እና በጀግንነት በመካሪም አልአኽላቅ ረሱሉን عليه الصلاة والسلام የሚደርስ የለም ብለናል። ስለዚህ እነሱን ቀድመው سيهزم الجمع እያሉ وهو يقول في جزم وصراحة سيهزم الجمع ويولون الدبر ቁርጥ ባለ ሐሳብና ግልጽ በሆነ አባባል سيهزم الجمع ويولون الدبر እያሉ ወደፊት መታየታቸው ረሱሉ عليه الصلاة والسلام ለሙስሊሞቹ በጣም ሞራላቸውን ጨመረላቸው ይላል። فقاتل المسلمون أشد القتال በጣም የበረታ የሆነን መጋደል ተጋደሉ። ونصرتهم الملائكة መላኢኮች እንግዲህ بأمر من الله አገዟቸው ይላል። ففي رواية ابن سعد عن عكرمة قال كان يومئذ يندر رأس الرجل لا يدرى من ضربه። በድር ላይ የሆነ ካፊር ራሱ ሲበር ይታያል። ማን እንደመታው አይታወቅም። ራስ ብቻ ሲበር ታያለህ። ያሸባብ ማን መታው? طيب وتندر يد الرجل لا يدرى من ضربه። وقال ابن عباس بينما رجل من المسلمين يشتد في إثر رجل أثر ይቻላል ብለናል። አንድ ሙስሊም በአንድ ሙሽሪክ ኋላ እየሮጠ እያለ أمامه ያ እንግዲህ ሙሽሪኩ እዛ ሙስሊሙ ፊት ለፊት ነው ማለት ነው። إذ سمع ضربة بالسوط فوقه ከዛ ከሙሽሪኩ በላይ በሰውት ሲመታ ሰማ። وصوت الفارس يقول أقدم حيزوم ይላል።
فنظر إلى المشرك أمامه فخر مستلقيا በጀርባው ወደቀ። በቅድም ሐይዙም ማለት የሐይዙም የሰው ስም ነው። እሱን ወደፊት እንጂ ወደ ኋላ እንዳትሆን ነው የሚለው ያ የሚማታው ሰውየው ድምጽ። فنظر إليه فإذا هو قد خطم أنفه وشق وجهه كضربة السوط فاخضر ذلك أجمع። ያ የተመታው ቦታ እንዳለ ተቆራርጦ ሲወድቅ አየው ይላል። فجاء الأنصاري فحدث بذلك رسول الله صلى الله عليه وسلم። ይህ እንደሚሆንበት የተከሰተበት ሰውዬ رجل من الأنصار ነበር። መጣና ለረሱሉ ቂሳውን ሲናገር ረሱሉ عليه الصلاة والسلام ምን ሊሉት ነው? فقال صدقت እውነትህን ነው አሉት። ذلك من مدد السماء الثالثة ከሶስተኛይቱ ሰማይ የመጣ መላኢካ ከነሱ ነው የመታው ሰውዬ። አቅዲም ሐይዙም የሚለው ጓደኛውን እያዘዘ ነው። አቅዲም ሐይዙም የሚለው እሱን እያዘዘ ነው ብለው መላኢኮችም ተጋለዋል ይላል። እና ሐዲሱ ሙስነድ الإمام أحمد እና ሐኪም في المستدرك وافقه وصححه الحاكم ووافقه الذهبي وأبو يعلى في مسنده ሐዲስ ቁጥር ቆጥሮ አስቀምጦ ጽፏል። ስለዚህ መላኢኮች በድር ላይ ወርደው ተጋለዋል። አላህ Subhanahu Wa Ta'ala የአላህን ጁንድ የሚያውቀው ما يعلم جنود ربك إلا هو፣ አላህ ብቻ ነው የሚያውቀው። ስለዚህ አላህ Subhanahu Wa Ta'ala ጠላቶችን ማጥፋት ከፈለገ በውሃ ያጠፋቸዋል፣ በአውሎ ነፋስ ያጠፋቸዋል፣ እንዲሁም ደግሞ በሙጃሂዶች ምክንያት ያጠፋቸዋል፣ በመላኢኮችም ያጠፋቸዋል። وقال أبو داود المازني إني لأتبع رجلا من المشركين ይላል። ከሙሽሪኮች አንድን ሰውዬ እየተከተልኩ እያለሁ لأضربه እሱን ለመምታት إذ وقع رأسه قبل أن يصل إليه سيفي ሰውየውን እያባረርኩት ነው ካፊሩን ይላል አቡ ዳውድ አልማዝኒ የተባለ። የሚያባረረው ለመምታት ነው። በሰይፍ ለመቅላት አንገቱን እየተከተልኩ እያባረርኩ እያለ የኔ ሰይፍ ወደ እሱ ሳይደርስ ራሱ ተቆርጦ ሲወድቅ አየሁት ነው። فعرفت أنه قد قتله غيري እኔ እንዳልገደልኩት ሌላ ሰው እንደገደለው አወቅኩ፣ ግን ቃቲሉን አላውቅም ነው የሚለው ማን እንደሆነ አይታየውም። وجاء رجل من الأنصار بالعباس بن عبد المطلب أسيرا። እንግዲህ አባስ ብን አብዱል ሙጠሊብ يا شباب ሁለት ሪዋያ አለ። ከበድር በኋላ ነው የሰለሙት ይባላል። ሌላ ሪዋያ كان أسلم وكان يسر إسلامه ከበድር በፊት ነበር የሰለሙት፣ ግን እስላማቸውን ኢኽፋ ያደረጉ ነበር ይባላል። እዚሁ ኪታብ ላይ እናገኘዋለን። አልሙሂም አሁን በድር ላይ ተገድደው ነው የመጡት። በኑ ሃሺም ኩፋሮቹ ሳይቀሩ አንዋጋም ብለው ነበር በድር ላይ። ላኪን አቡ ጀህል لا تفارقنا هذه العصابة አሳልፈናል፣ በኑ ሃሺም ከኛ መለየት የለባቸውም እኛ ጋር ጦርነት መሳተፍ አለባቸው ብሎ አስገድዷቸው ነበር ያመጣቸው። አልሙሂም አባስ ብኑ አብዱል ሙጠሊብ ተማርከዋል በድር ላይ። እሳቸው እንግዲህ ግዙፍ ሰውዬ ናቸው፣ ባለቁዋ ናቸው። የማረካቸው ሰውዬ ደግሞ ልናይ ነው። አሁን አንሳሪ ነው የማረካቸው። وجاء رجل من الأنصار بالعباس ابن عبد المطلب ማርኮ أسيرا ማርኮ አመጣቸው አባስ። فقال العباس إن هذا والله ما أسرني ዛ ረሱሉ ዘንድ አምጥቶ ይኸው አባስ ማርክ ያለው ሲል ይህ ሰውዬ አልማረከኝም ነው የሚለው። لقد أسرني رجل أجلح من أحسن الناس وجها على فرس أبلق وما أراه في القوم እኔን የማረከኝ ሰውዬ የሆነ ሰውዬ ነው ይላሉ። አጅለህ ማለት ይሄ ባራው ገባ ያለ ሰውዬ አጅለህ ይባላል። ባራና ባራው በዛ እንግዲህ በዛ አይነት መልኩ መጥቶ ማለት ነው መላእክቱ መለኩ። እንደገና ፈረሱ ደግሞ ቦቃ ወይም ነጭ ፈረስ ወይ ቡራቡሬ ፈረስ ጋልቧል። አሁን እንደዚህ እናንተ መሃል አላየውም የለም ሰውዬ እሱ ነው የማረከኝ እንጂ ይሄ ሰውዬ አልማረከኝም ይላል። እንግዲህ መላእክቶች የሚታዩት ያሸባብ ለጥላት ነው። ለጥላት ይታያሉ፣ ለሰሃቦች አይታዩም። ስለዚህ እኔን የማረከኝ ለአባስ ይታየዋል፣ ለዚህኛው ለአንሳሪው ስላልታየው ያ ሰውዬ ነው እንጂ ይህ አይደለም ነው የሚለው። فقال الأنصاري أنا أسرته يا رسول الله እኔ ነኝ ያመጣሁት ይላል። فقال الرسول عليه الصلاة والسلام اسكت فقد أيدك الله بملك كريم። በቃ አንተ ማርክ ያለ ስላለ እሱ አንተ አይደለም እያለህ ነው፣ አላህ አበርትቶህ ነው በተከበረ መለክ አበርትቶህ እሱ አቆይቶህ በእሱ አማካይነት ነው አባስን የማረከው አለ። እንትኑ እናመጣለን እዛ ላይ ቂሳውን። እንግዲህ ፊዲያ ሰጥተው ነው የተለቀቁት። አባስ ብኑ አብዱል ሙጠሊብ ዑዝር አቅርበው ነበር። የተገድጄ ነው የመጣሁት፣ እናንተ መጋደል አልፈለግኩም፣ ፊዲያ የሚባል አልከፍልም ካሳ ሲሉ ረሱሉ ዓለይሂ ሰላቱ ወሰላም ዑዝራቸውን አልተቀበሉም። እኔ አንተን ውስጥህን አላውቅም፣ ንያህን ለዛሂሩ የጥላቶችን ቁጥር አብዝተህ ስለመጣ እነሱ እንደሆኑ ትሆናታለህ አሉ። እንደውም የወንድማቸውን ልጅም ጨምረው ከፍለዋል ይባላል። አቂል የሚባል የአልይ ወንድም ተማርኮ ነበር። ለአባስ የወንድም ልጅ ነው የሚሆን። ለረሱሉ ዓለይሂ ሰላቱ ወሰላም ያጎት ልጅ አባስ የራሳቸውንም የወንድማቸውንም የሁለት ሰው ካሳ ከፍለው ነው የተለቀቁ። طيب وقال علي አሁን እነዚህን አዲላዎች እያመጣ ያለው መላእክቶች ለመውረዳቸው ነው። قال لي رسول الله صلى الله عليه وسلم يوم بدر ولأبي بكر مع أحدكما جبريل ومع الآخر ميكائيل وإسرافيل ملك عظيم يشهد القتال أو يكون في القتال. ቅድም የቀራሁት አሕመድ ምናምን የሚለው የዚህ ነው፣ የቅድሙ ሙስሊም مثل ذلك አውርቷል ይላል። ስለዚህ አልይ አንተ አንድ መላእክት አንተ ጋር፣ አንድ መላእክት አቡበክር ጋር፣ ሌላ ደግሞ መለክ ሚካኤል የሚባል መለክ አለ፣ እሱ ቂታል ጂሃድ ሲሆን ይመጣል ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል ይላል። ታች እንደቀራ ነው የተወሰኑ አንድ ሶስት አይማዎች ዘክረውታል ይህንን ሐዲስ ይላል። ከዛ በኋላ እንግዲህ በዛ አይነት መልኩ ነስሩ የተገኘው በዛ አይነት መልኩ ነው። ይቀጥላል አሁን ማዕረኩ። إبليس ينسحب عن ميدان القتال። ስለ ኢብሊስ አሳልፈናል። ሱራቃ ብኑ ማሊክ ብኑ ጁዕሹም የሚባለው ሙድልይ እሱን መስሎ መጥቶ ነበረ። أنا جار لكم ሲል ሲያጽናና ቆይቶ ሲያበቃ ቁርጥ መሆኑን ሲያውቅ ሊወጣ ነው። ሸይጣን እንደዚህ ነው። ሰውየውን ክፈር ይለዋል። የከፈረ ጊዜ ምንድን ነው የሚለው? أنا بريء منك፣ እኔ አላህን እፈራለሁ ይላል። ውሸቱን ነው፣ እሱ አላህን አይፈራም። አላህ የሚፈራ መጀመሪያ ሲያዘው ትእዛዙን ያከብር ነበር። እስጁድ ሲለው كان يسجد። ስለዚህ አሁን እሱ ከቂታል ከግድያው ቦታ እሱ ራሱን ሊያገል ነው። ولما رأى إبليس ኢብሊስ ያየ ጊዜ አለ جملة معترضة ሲያስገባ وكان قد جاء في صورة سراقة بن مالك بن جعشم المدلجي كما ذكرنا እንዳሳለፍ ነው። ይህ ሰውዬ ረሱሉና عليه الصلاة والسلام አቡበክር رضي الله عنه ወደ ሂጅራ ሲመጡ የደረሰባቸው ሰውዬ ነው ብለናል። ብዙ ተቅሪር አያስፈልገው። ሱራቃ ብኑ ማሊክ ብን ጁዕሹም እሱን መስሎ መጥቶ ነበር። ولم يكن فارقهم منذ ذلك الوقت ከዛ ጀምሮ እስካሁን አብሮ ነበር፣ አልተለያየም። ኩፋር ቁረይሽ ወደ እሳት ለመጨመር ማለት ነው እነሱ። فلما رأى ما يفعل الملائكة بالمشركين መላእክቶች በሙሽሪኮች በአጋሪዎች የሚሰሩትን ስራ ያየ ጊዜ ፈረ ወነከሰ على عقبيه ሸሸ፣ የኋሊት አፈገፈገ ይላል። وتشبث به الحارث بن هشام وهو يظنه سراقة ሱራቃ ብኑ ማሊክ መስሎት በሱ ይዞ እሱን አታጋልጠን፣ ጭንቅ ላይ ትተህን አትሂድ እያለ ይማጸነው ጀመር። አልሓሪስ ብኑ ሂሻም እሱ فوكز في صدر الحارث فألقاه ثم خرج هاربا። ሸይጣን ኃይለኛ ነው። በቦክስ አድርገህ ሲለው ሲንጋለል ሲሆን ትቶት እሱ ሽሽቱን ቀጠለ ነው የሚለው ሰውየውን። ወከዘው ማለት الضرب بمجمع يدي ብለናል። ቁርአንም ላይ አለ። فوكزه موسى ቦክስ የምትሉት ማለት ነው። እንደዛ አድርጎ ደረቱን ሲለው የኋሊት እሱ ሲወድቅለት ህይወቱን ይዞ ሊያመልጥ ثم خرج هاربا وقال له المشركون إلى أين يا سراقة እሱ መስሏቸው ነው እነሱ ወደ የት ነው የምትሄደው እኛን ትተህ ያ ሱራቃ ይሉታል። ألم تكن قلت إنك جار لنا لا تفارقنا ለእኛ አንተ ረዳታችሁ ነኝ እስከ መጨረሻ ድረስ አብሬ ነው አልለይም ከእናንተ ብለህ ቃል አልገባህም ወይ? አሁን ያንን ቃልህን ረሳኸው ወይ? ወደ የት ልትሄድ ነው ሲሉት فقال إني أرى ما لا ترون እኔ እናንተም ማታዩትን ነገር ስላየሁኝ إني أخاف الله አላህን እፈራለሁ፣ والله شديد العقاب አላህ ቅጣቱ በጣም አይበረቱ የበረታ ቅጣት ስላለው አላህን ስለምፈራ ነው ብሎ ተነስቶ ثم فر حتى ألقى نفسه في البحر ሸሸና ከዛ ከበድር እዛ እንግዲህ ባህር ያው ጅን ባህር ይገባል ይባላል። ስለዚህ እዛ ባህር ሄዶ ገባ ወይም ነፍሱን እዛ ውስጥ ጣል። ስለዚህ انسحاب አደረገ ማለት ነው። الهزيمة الساحقة በጣም عام የሆነች ወይም የምትፈጭ የሆነች መሸነፍ። سحق ማለት አንድ ነገር መፍጨት፣ ደብዛውን ማጥፋት ማለት ነው። ስለዚህ እንደዛ አይነት ሀዚማ ለሙሽሪኮች ሆነላቸው፣ ተኮናነቡ ማለት ነው በሽንፈት። وبدأت أمارات الفشل والاضطراب في صفوف المشركين የመፈሸላቸው ምልክቶችና ያለመረጋጋት ምልክት ሙሽሪኮች ሶፍ ላይ ጀመረች ይላል። وجعلت تتهدم أمام حملات المسلمين العنيفة በሙስሊሞች ኃይለኛ በሆነው ወረራቸው ፊት ለፊት እነሱ ምን ማለት ጀመሩ? ሶፋቸው መደረማመስ ጀመረ። واقتربت المعركة من نهايتها ዘመቻዋ ወይም ጦርነቷ ልታልቅ ቀረበች። وأخذت جموع المشركين في الفرار والانسحاب المبدد የሙሽሪኮች ጀማዓዎች ማሸሽና ከማዕረካው ቦታ ወደ ኋላ ማፈግፈግን ጀመሩ። ሙበደድ ማለት የተበታተነ ያ ሸባብ انسحاب ሲባልም ከጦርነት ሰውየው ሲሸሽ በታክቲክ ነው የሚሸሸው። መሸሽህን ሳታሳውቅ ማለት ነው። መሸሽህን ሳታሳውቅ ጀርባ ሳትሰጥ ነበር የሚሸሸው። እነሱ ግን ራሳቸው ህይወታቸው ብቻ ስለሆነ የሚያሳስባቸው ሁሉም በየሚናው በያለበት መሮጥ ጀመሩ ማለት ነው። انسحاب ሲደረግ ፊትህን እያሳየ የኋሊት ነው የምትሄድ። ምክንያቱም እንትን ጥላት ጀርባ ሰጥተህ ከሄድክ ይከተልሃል። ገባህበት ይገባል፣ አንተ የምትደርስበት ይደርሳል። እንደዚህ እያየ እየነዘምክ ከሆነ ግን እቁዋለሁ ስለሚል ቢያንስ ላይከተልህ ይችላል። ወይም ደግሞ استدراج እያረከው መሆኑን ስለሚጠረጥር የኋሊት አፈግፍጎ እዛ ሊደፍት ነው ስለሚል አይከታተልህም። ይሄ ሙበደድ ከሆነ ግን በዛ አይነት መልኩ ነው እነሱ የሸሹት ይላል። ወረኪበ المسلمون ظهورهم يأسرون ويقتلون حتى تمت عليهم الهزيمة። ሙስሊሞች ሰሃቦች ማለት ነው رضوان الله عليهم أجمعين የኩፋሮችን ጀርባዎች ጋለቡ፣ የፈለጉትን እየማረኩ የፈለጉትን እየገደሉ ሽንፈት በእነሱ ላይ እስከሚሞላ ድረስ በኩፋሮቹ ላይ ይላል። صمود أبي جهل፣ አቡ ጀህል ነው መሪያቸው፣ القائد العام للجيش المكي። እሱ የተወሰነ ጸንቶ ነበረ፣ እሱን ሊናገር ነው። أما الطاغية الأكبر أبو جهل فإنه لما رأى أول أمارات الاضطراب في صفوفه حاول أن يصمد في وجه هذا السيل له። የእሱ ሶፍ የሙሽሪኮች ሶፍ እየተደረማመሰ እየሸሹ መሆናቸውን ምልክቱን ሲያይ እሱ እዛ ላይ ለመጽናትና ለመታገስ ሞከረ ይላል። ግን መጽናትና መታገስ የሚፈልገው أمام في وجه هذا السيل يشبه أو يشبه حملات المسلمين بالسيل الجرار ጎርፍ እያለው ነው። ጎርፍ እንግዲህ ከመጣ አይታችኋል፣ ወስፍ አያስፈልገው። فجعل يشجع جيشه ጦር ሰራዊቱን ማጃገን ጀመረ። ويقول لهم بشراسة ومكابرة በድርቅናና በኩራት ላይ ምን ይላቸዋል? لا يهزمنكم خذلان سراقة إياكم ይላቸዋል። እንግዲህ ሸይጣንን ሱራቃ ነው ስላሉ ሱራቃ ብኑ ማሊክ ብን ጁዕሹም እሱ መሸሹ እናንተን ለሽንፈት እንዳይዳርጋችሁ ይላል። فإنه كان على ميعاد من محمد ሙሐመድ ጋር ተቀጣጥሮ ነበረ። ውሸትም ነው። የት አግኝቶ ሰውየው ሲጀመር ሱራቃ አይደለም፣ ሰውየው ሸይጣን ነው። ሙሐመድ ጋር ተቀጣጥሮ ነው አሁን እሱ የሸሸውና ሱራቃ መሸሹ ለሽንፈት እንዳይዳርጋችሁ ነው የሚለው። ወላ የሁለነኩም ቀትሉ ዑትበተ ወሸይበተ ወልወሊድ ደግሞ የራሱን ግብረ አበሮችን እንግዲህ ጥፋተኛ ሊያደርግ ነው። እነሱ መገደላቸው ደግሞ እንዳያስፈራችሁ ፈኢነሁም ቀድ አጅሉ ቸኩለው ነው የተገደሉት፣ በራሳቸው እንዳጠፉ ይቆጠራሉ ነው የሚለው። ማን ውጡ አላቸው? ይህ ሙካበራ ነው የተባለው፣ ስህተቱን አለማመን። አላህ እንግዲህ ሽቶታል። طيب فወላቲ ወልዑዛ ይላል። በሁለቱም ነው የሚምለው፣ በላትም በዑዛም እምላለሁ ይላል። ላ ነርጂዑ ሐታ ነቅሪነሁም ቢልሒባል ኪብሩ ያሸባል በገመድ እያጣመርን ሳናስራቸው እኒህም ሰሃቦች እኮ ነው እንደዚህ። ሒባል ማለት በገመዶች የሐብል ጀምዕ ነው። አጣምረን ሁለት ባንድ ሁለት ባንድ ሳናስራቸው አንመለስም ነው የሚለው። እንደውም ምን ይላቸዋል? ወላ ኡልፊየነ ረጁለን ሚንኩም ቀተለ ሚንሁም ረጁላ፣ ለነሱ ቀስትም እንዳትከስሩ ሰይፍም እንዳትመዙ ከእናንተ አንድ ሰው ከሙስሊሞች ገሏል ሲባል እንዳላገኝ ነው የሚለው። ወላኪን ኹዙሁም አኽዘን ያዟቸው ነው የሚለው። መያዝን ያዟቸው እንዳትገሏቸው። ሐታ ኑዓሪፈሁም ቢሱኢ ሰኒዕihim የስራቸውን የሰሩትን ስራ መጥፎነቱን እስከምናሳውቃቸው ድረስ ማርከን እየቀጣን እኛን እንዴት ትደፍራላችሁ እያልን እንድናሳውቃቸው እንዳትገሏቸው እየያዛችሁ ሰሯቸው ነው የሚለው። ولكن سرعان ما تبدت له حقيقة هذه الغطرسة የዚህ የኩራቱ ሐቂቃ ወዳውኑ ባስቸኳይ ግልጽ ሆነችለት ይላል። فما لبث إلا قليلا ትንሽ እንጂ አልዘገየም حتى أخذت الصفوف تتصدع أمام تيارات هجوم المسلمين ይላል። ሙስሊሞች ወረራ ላይ የእሱ ሶፎች የሚከፋፈሉና የሚደረማመሱ ከመሆን አልዘገየችም ይላል። نعم بقي حوله አቡ ጀህል ዙሪያ ቀርቶ ነበር። عصابة من المشركين ከሙሽሪኮች የተወሰኑ ጀማዓዎች ضربت حوله سياجا من السيوف ከሰይፍ እንግዲህ መከላከያ እንደዚህ አድርገው እንደ ጫካ وغابات من الرماح እንደ ጋባ ማለት ጫካ ነው። እንደ ጫካ ይሄ ሪማህ ቀስቱን ምናምኑን ሰባስበው ጠላት እንዳይመታው እንደዛ እንደ ጫካ አድርገው ሰርተውለት ነበር ይላል። ولكن عاصفة هجوم المسلمين بددت هذا السياج وأقلعت هذه الغابات የእነሱ አውሎ ንፋሱ የሙስሊሞቹ ወረራ አውሎ ንፋስ ይህን የተደረገውን የሰይፍ መከላከያ የሪማህ መከላከያ በጣም አስወገደችው ይላል፣ በታተነችው። وحينئذ ظهر هذا الطاغية ግልጽ ሆነ ታየ፣ ተሸፍኖ ነበር። ورآه المسلمون يجول على فرسه ፈረስ ጋልቦ ሲንቀሳቀስ ሙስሊሞች ሰሃቦች رضوان الله عليهم አዩት። وكان الموت ينتظر أن يشرب من دمه بأيدي غلامين أنصاريين ይላል። እንግዲህ ስነ ጽሁፍ ነው። መውት እየተጠባበቀ ነበር ከአቡ ጃህል ደም ለመጠጣት። ያ ደግሞ የሚሞተው በምንድን ነው? በሁለት ወጣቶች አንሷሪያ በሆኑ በሁለት ወጣቶች እጅ ማለት ነው። መስራዑ አቢ ጀህልን ይላል። ረዘም ይላል የሱም እናየዋለን። ወደቀ ተገደለ ማለት ነው። መስራዕ ማለት ከተገደለ በኋላ መውደቅ። قال عبد الرحمن بن عوف رضي الله عنه إني لفي الصف يوم بدر ይላል። በድር ላይ ሶፍ ቂታሉ ሰልፍ ውስጥ እያለሁኝ إذ التفت ድንገት ዘወር አልኩኝ ይላል። فإذا عن يميني وعن يساري فتيان حديثا السن ከቀኝም በኩል ከግራዬም በኩል ሁለት ወጣቶች አሉ። እድሜያቸው አዲስ የሆነ ማለት ትናንሽ ልጆች ናቸው ማለት ነው፣ ወጣቶች ናቸው። فكأني لم آمن بمكانهما እኒህ አሁን እዚህ ሶፍ ላይ ባይሆኑ እነዚህ ሰዎች ብዬ አላመንኩም። ወደ ኋላ ቢሆኑ ትላልቅ ሰው ቢኖር የኛ አይነት ጠንከር ያለ ሰው ነበር የሚያስፈልገው አልኩ ነው የሚለው። እንደዛ እያልኩኝ እያለሁ ግን إذ قال لي أحدهما سرا من صاحبه ጓደኛው እንዳይሰማው ቀስ ብሎ አሁን ወደሚቀጥለውን አለኝ። يا عم يا عمي ይቻላል يا عم አጎቴ ይላል። እሱ እንግዲህ ላክብሮት ነው። አብዱራህማን ብኑ አውፍ ሙሃጅሪ ነው ብለናል። እነዚህ ጉላሞቹ ምንድናቸው? አንሷሪ ነሰብ የለም በይነሁም ላክብሮት የሚሉት የሚጠቀሙት ቃል ነው አረቦች። ከሱ የሚበልጠውን ሰውዬ يا عمي ይላል። አንተ አጎቴ ያለ أرني أبا جهل። እንግዲህ ከአንሷር ናቸው። አቡ ጀህልን አያውቁም። መዲና ስለሆኑ አቡ ጀህል ያለው ደግሞ መካ ነው። እንዴት ያውቁታል? ግን ወሬ ይሰማሉ። አቡ ጀህልን አሳየኝ። فقلت يا ابن أخي فما تصنع به። አሁንም يا ابن أخي ያው ተለጡፍ ነው። አሳየኝ የምትለው ምን ልታደርግ ፈልገህ ነው? ምን ትሰራለህ አቡ ጀህልን ባሳይህ ነው የሚል። قال أخبرت أنه يسب رسول الله صلى الله عليه وسلم ረሱሉን عليه الصلاة والسلام የሚሳደብ መሆኑን ተነግሮኛል ነው የሚል። قال ያው ጉላም والذي نفسي بيده ይላል በአላህ ምሎ لئن رأيته لا يفارق سوادي سواده حتى يموت الأعجل منا فتعجبت لذلك ካየሁት አይኔ እሱ ላይ ካረፈ የቀደመው ሳይሞት አይቀርም። ቀድሞ ከገደለኝ እኔ እሞታለሁ፣ አለዛ ከቀደምኩት እኔ ሳልገለው እኔና እሱ አንለያይም ነው የሚለው ይሄ ወጣት። ገረመኝ ይላል። ቅድም እዛ ሳየው ይህ ልጅ እዚህ ባይሆን ብዬ ነበር ነው የሚለው። አሁን ግን ይሄን ስሰማ ተደነቅ ገረመኝ ይላል። قال وغمز للآخر ያኛው ጓደኛውም በዛ በኩል ያለው ደግሞ እንደዚህ ነካ አረገኝ። መቆንጠጥ ማለት ነው ገምዝ ማለት ይሄንን በምስጢር ሊናገር ማለት ነው። فقال لي مثلها ይህ እንደ የመጀመሪያው ያለኝን አምሳያ ይሄን ሁለተኛው አለኝ ይላል አብዱራህማን ብን ዐውፍ። እንደዛ ብለውኝ እያለ فلم أنشب أن نظرت إلى أبي جهل يجول في الناس አልቆየሁም ማለት ነው። ይሄን ካሉኝ በኋላ ብዙ አልዘገየሁም። አቡ ጀህልን ሰዎች መካከል እየዞረ እየተንቀሳቀሰ አየሁት ይላል ወዲያው። فقلت አላ ተረያኒ ያ ሰውዬ ይታያችኋል አልኳቸው አለ ለነዛ ለሁለቱ ልጆች። هذا صاحبكما الذي تسألاني عنه እኔን የምትጠይቁኝ ሰውዬ አቡ ጀህል የሚባለው ያ ሰውዬ ነው ብዬ አሳየኋቸው፣ አመላከትኳቸው ይላል። قال فابتدراه فضرباه حتى قتلاه። በጣም ቸኩለው ሄዱና በሰይፍ ሰውየውን ገደሉት። ከዛ በኋላ ከገደሉ በኋላ ثم انصرف الى رسول الله صلى الله عليه وسلم። ተፍሲሉ ወደፊት ይመጣል። እነሱ ገለናል ብለው ነው ረመቃለው። እንግዲህ ቃለ ምልልስ አቡ ኢብኑ መስዑድ ጋር አድርጓል። እሱ ይመጣልናል ወደፊት። በዛ አይነት መልኩ እሱን ገለናል ብለው ወደ ረሱሉ عليه الصلاة والسلام ተመለሱ። فقال ረሱሉ عليه الصلاة والسلام ምን አሉ? أيكما قتله ማንኛችሁ ነው የገደለው ብለው ጠየቋቸው። فقال كل واحد منهما أنا قتلته ከነዛ ከሁለት ሻቦች እኔ ነኝ ያም እኔ ነኝ አለ፣ ሌላውም እኔ ነኝ አለ። قال هل مسحتما سيفيكما እሱን ከመታችሁ በኋላ ሰይፋችሁን አብሳችሁታል አላበሳችሁትም ብለው ረሱሉ عليه الصلاة والسلام ጠየቋቸው። فقال لا አላበስነውም አሉ። فنظر رسول الله صلى الله عليه وسلم إلى السيفين ወደ ሁለቱም ሰይፎች ተመለከቱና فقال كلاكما قتله ሁላችሁም ናችሁ እውነታችሁን ነው ሁላችሁም ገላችሁታል ብለው አሏቸው ይላል። وقضى رسول الله صلى الله عليه وسلم بسلبه لمعاذ بن عمرو بن الجموح። እንግዲህ እዛ የሚጋደል ካፊር ላይ ያለ እቃ መሳሪያው ምናምኑ ሰለብ ይባላል። من انطلاق المصدر إلى اسم المفعول مسلوب ማለት ነው። እሱን ለዚህኛው ሰውዬ ሰጡት፣ ፈረዱለት ማለት ነው። ሙዓዝ ብን ዐምር ብን አልጀሙህ ፊርዓውን هذه الأمة ያው አቡ ጀህል ማለት ነው። እሱ ዘንድ የተገኘው ሰለብ ላንተ ነው ብለው ሁላቸውም ገላችሁታል ብለው ሲያበቃ ሰለቡን የሰጡት ግን ለሙዓዝ ብን ዐምር ብን አልጀሙህ ነው። ያኛው ወዲያው ተገሎ ነው ይላሉ። ምክንያቱ ያሸባብ ይሄኛው ሁለተኛው ሻብ رضي الله عنه استشهد في بدر። ስለዚህ በድር ላይ ተገድሎ ስለነበረ ወደፊት ይመጣልናል። 14 ናቸው ከሰሃቦች የተገደሉት። ማንኛውም ቂታል ላይ አንሷሮች ይበዛሉ ብለናል። ከ14 ስድስቱ ሙሃጅሮች ሲሆኑ ከ14 ስድስት ሲቀነስ ስንት ይቀራል? ናም ስምንቱ አንሷሮች ናቸው። አንደኛው ይሄ ነው የዚህ ሰውዬ ጋር የገደለው ማለት ነው። والرجلان ሙዓዝ ብን ዐምር ብን አልጀሙህ ወሙዓዊዝ ብን ዐፍራ እነዚህ ሁለቱ ነበሩ። ሙዓዊዝ ብን ዐፍራ በድር ላይ ስለተገደለ ሰለቡ አልተሰጠውም። ለሙዓዝ ብን ዐምር ብን አልጀሙህ ሰለቡን ተሰጠው ይላል። طيب የእሱን ሰውዬ እንጨርስ። የዚህን ሰውዬና የሚቀጥለው ላይ እናቆማለን። من روائع البيان في هذه المعركة የሚለው የሚቀጥለው ደርስ። وقال ابن إسحاق قال معاذ بن عمرو بن الجموح ይሄ አሁን ያሳለፍነው ሰውዬ سمعت القوم وأبو جهل في مثل الحرجة والحرجة الشجرة الملتفة أو شجرة من الأشجار لا يوصل إليها። ይሄ ደግሞ ሙዓዝ ብን ዐምር ብን አልጀሙህ ምን ይላል? ሰዎችን ሰማሁ ይላል። አቡ ጀህል እንግዲህ እዛ እንደ ጋባ ተደርጎለት እየተጠበቀ ነው። እዛ ውስጥ ነበር ይላል። ሐረጃን ሲፈስረው አሸጀሩ አልሙልተፍ በጣም ብዙ የሆነ እንደ ጫካ የሆነ ዛፍ ነው ይላል። አው ሸጀረቱ ምን አልአሽጃር ነውዕ ምን አሸጀር ነው ማለት ነው። ላ ዩሰሉ ኢለይሃ እዛ ውስጥ መግባት የማይቻል። ሸበሃ ሪማህ አልሙሽሪኪነ ወሱዩፈሁም التي كانت حول أبي جهل لحفظه بهذه الشجرة በዛ መስሎ ነው في مثل الحرجة ብሎ ሙዓዝ እብኑ ዐምር ብን አልጀሙህ የመሰለው ይላል። ምን ሲሉ ነው የምሰማቸው ይላል። وهم يقولون أبو الحكم لا يخلص إليه። አቡል ሐከም እንግዲህ አቡ ጀህል ኩንያ ነው። ጥላት ወደ እሱ እንዳይደርስ ሲባባሉ ሰማኋቸው ይላል። ይሄ አሁን ከገደሉት አንደኛው ወጣት። قال فلما سمعتها جعلته من شأني ችን አባባል አቡል ሐከም لا يخلص إليه የሚባለውን አባባል ስሰማ እኔ አሳቤ እሱ ብቻ ሆነ፣ እንዴት ወደ አቡ ጀህል እንደምደርስ። فصمت نحوه قصدت نحوه ይላል። ወደዛ አሰብኩኝና فلما أمكنني حملت عليه የተመቸኝ ጊዜ ለመምታት ወደሱ ተበራታሁና فضربته ضربة أطنت قدمه أطارتها ሲመቸኝ በሰይፍ እግሩን ቆርጬ አበረርኩት ነው የሚለው። بنصف ساقه فوالله ما شبهتها حين طاحت ስትወድቅ አልመሰልኳትም ይላል። إلا بالنواة تطيح من تحت مرضخة النوى حين يضرب بها ልክ የተምር ፍሬ እንግዲህ የተፈጨ ለከብት ለግመል ቀለብ ይሆናል ብለናል። አንዳንዱ እዛ ሲፈጩት በሮ ይሄዳል ሾልኮ ማለት ነው ከመፍጫው ከድንጋዩ ልክ እንደዛ ነው የመሰልኳት ይላል የአቡ ጀህልን እግር። እንደዛ ታረቅ ቃለ ወضربني ابنه عكرمة على عاتقي አለ ጎኑ እንግዲህ ካፊር ነው በዛ ሰዓት። በኋላ ነው የሰለመው ኢክሪማ ብኑ አቢ ጀህል ረዲየላሁ ዐንሁ። የርሙክ ላይ እስቲሻድ ካደረጉ ሰሃቦች ኢክሪማ ይገኝበታል። ጠይብ ስለዚህ እሱ ይሄን ትከሻዬን ከአባቱ እየተከላከለ ይሄን ትከሻዬን በሰይፍ መታኝ ይላል። ፈጠረሐ የዲ እጄን ጣላት። ፈተዓለቀት ቢጅልደቲ ሚን ጀንቢ አልተለያየችም፣ ዝህ ጎኔ ቆዳው ጋር ተያይዛ ተንጠልጥላ ነበር ይላል ያሸባብ። ወአጅሃደኒ القتال عنه በጣም አደከመኝ ነው ቂታል አደከመኝ ያንን እጄን እንደዚህ አንጠልጥዬ ተሸክሜ መጋደል። ፈለቀድ ቃተልቱ ዓመተ የውሚ ወኢኒ ለአስሐቡሃ ኸልፊ አብዛኛውን ቀኔን ስጋደል የዋልኩት እሷን እየገተትኩ ከኋሊቴ ስለነበረ ይላል። ፈለማ አዘትኒ በጣም ስትረብሸኝ ስትደረረኝ ይላል ወضعቱ ዐለይሃ ቀደሚ እጁን ያሸባብ የራሱን እጅ እንደዚህ መሬት ላይ አረኩና በእግሬ ተረገጥኳት ነው። ثم تمطيت بها عليها حتى طرحتها ወደ ላይ ተንጠራራሁና ስቤ ጣልኳት ነው የሚለው። እጁ ሲገትት ሲውል እንግዲህ ያው መጋደል ስለማይችል። ثم مر بأبي جهل وهو عقير ይላል። ይሄን የሚለው ሙዓዝ ብን ዐምር ብን አልጀሙህ ነው። እሱን የመትቸው እያለ አስኘው እያለ በአቡ ጀህል አለፈ ይላል። ሙዓዊዝ ብኑ አፍራ የተሰኘው ሌላው ሻብ እሱ አለፈ በዛ። فضربه حتى أثبته فتركه وبه رمى እሱም ደግሞ መታው፣ ግን የህይወት ቅሪት እያለ ተወው ይላል። وقاتل معوذ حتى قتل ይላል። ስለዚህ ሙዓዊዝ እብኑ አፍራ በድር ላይ ተገሏል። ሰለብ አልተሰጠውም። ሰለቡ የተሰጠው ለማን ነው? ለሙዓዝ ብን ዐምር እብን አልጀሙህ። ይህ ሰውዬ ሐታ ኺላፈት ዑስማን ቆይቷል ይባላል። ትንሽ አንድ እጅ ሆኖ ብዙ ቆይቷል እስከ ኺላፈት ዑስማን ድረስ። ያኛው ሙዓዊዝ እብኑ አፍራ እዛው በድር ላይ ممن استشهدوا في بدر። ولما انتهت المعركة ዘመቻው ግድያው ሲያልቅ قال رسول الله صلى الله عليه وسلم من ينظر ما صنع أبو جهل አቡ ጀህል ከተገደሉት ነው ካመለጡት ነው ከቆሰሉት ነው አቡ ጀህል የሰራውን የሚያይልኝ ማን ነው ብለው ተናገሩ። فتفرق الناس في طلبه አቡ ጀህልን ለመፈለግ ሰዎች ተበታተኑ፣ ሰሃቦች ማለት ነው። فوجده عبد الله بن مسعود رضي الله عنه وبه آخر رمق ሊሞት ጣረሞት ላይ ሆኖ አብዱላህ ብን መስዑድ አቡ ጀህልን አገኙት ይላል። فوضع رجله على عنقه وأخذ لحيته ليحتز رأسه። እንግዲህ እብኑ መስዑድ ረዲየላሁ ዐንሁ እግራቸውን እንግዲህ አጭር ናቸው ቀጭን ናቸው ብለናል፣ አሳልፈናል። እሳቸውን በአጭሩም ቢሆን ተርጀማቸውን እግራቸውን አንገቱ ላይ አስቀመጡና ይሄን ጢሙን ይዘው አንገቱን ለመቁረጥ ማለት ነው፣ ቆርጠው ለመቁረጥ ለረሱሉ ዓለይሂ ሰላቱ ወሰላም። ወቃለ ሀል አኽዛከ አላሁ ያ ዐዱወ አላህ አሉት። አላህ አሳፈረህ አይደል አንተ የአላህ ጥላት እንደዛ አዛ ስታረገን የነበረውን ምንዳህን አገኘህ ወይ ያሉት ነው፣ ገና ህይወቱ ስላላለ። ቃለ ወቢማዛ አኽዛኒ አላሳፈረኝም ነው የሚለው እስካሁን ድረስ ያሸባ አዕሚዱ ምን ረጁልን ቀተልቱሙሁ እኔ እናንተ ቤተሰቦች ዘመዶች ናችሁ፣ ሰውየው ዘመዶች ቢገሉት ምን ነውር አለበት ነው የሚለው። አያምንም። አው ሀል ፈውቀ ረጁልን ቀተልቱሙሁ ወቃለ ፈለው ገይሩ አካሪን ቀተለኒ ኪብሩ ያ ሸባብ እኔን እንደው ቢገለኝ እንኳን እንደ እኔ ቢጤ ቢገለኝ ይሻለኝ ነበር፣ እንደናንተ ገበሬዎች መግደሉ ነው የሚቆጨኝ ነው የሚለው። አካር ማለት ሐራስ ብለው ነው የሚፈስሩት። ምንም የማታውቁ ዱዳዎች እናንተ መግደላችሁ ነው እንጂ ምንም ያሳፈረኝ ነገር የለም ነው። ثم قال ከዛ ይሄን ከተመላለሱ በኋላ ለእብኑ መስዑድ ምን ይለዋል? አኽቢርኒ ሊመን ዳኢረቱ اليوم ነስር ዛሬ ለማን ነው? ይሄን የምትለውን ተውና ለማን ነው? የኔ ግብረ አበሮች ናቸው ነስር የተጎናጸፉት ወላ ጠላቶች ናቸው ብሎ እብኑ መስዑድን ሲጠይቃቸው ቃለ ሊላሂ ወረሱሊ ዛሬማ ነስር ለአላህና ለረሱሉ ዓለይሂ ሰላቱ ወሰላም ነው አሉት። ثم قال لابن مسعود ምን አለው መጨረሻ ላይ ለእብኑ መስዑድ وكان قد وضع رجله على عنقه لقد ارتقيت مرتقا صعبا يا رويع الغنم ይህቺ አሁን እግርህን ያስቀመጥክባት ቦታ በጣም ከባድ ቦታ ናት፣ አንተ ፍየል እረኛ ነው የሚላቸው አብዱላህ ብኑ መስዑድ። እብኑ መስዑድ ደግሞ ለዑቅባ ብኑ አቢ ሙዓይጥ ወይም ለአሐድ ኪባሪ ቁረይሽ ግመል እንትን ፍየል ይጠብቁ ነበር ብለናል። وكان ابن مسعود من رعاة الغنم في مكة። በዛ ጣረመት እንኳን እያለ ያሸባብ ሸሃደተይን ቢያደርግ አላህ ይቀበለው ነበር ገርገራ እስካልገባ ድረስ። ግን አላህ የጀሃነም ስላደረገው አሁን የጋለብከው ቦታ በጣም ከባድ ቦታ ነው፣ አንተ ፍየል እረኛ አለና እብኑ መስዑድን ተናገረ። ከዛ በኋላ እንግዲህ ራሱ ሊቆረጥ ነው። وبعد أن دار بينهما هذا الكلام ይህ ቃለ ምልልስ ከተደረገና ከዞረ በኋላ فاحتز ابن مسعود رأسه ራሱን ቆረጡና وجاء به إلى رسول الله صلى الله عليه وسلم እዚህ ላይ ይዘው መጡ ነው የሚለው። ራሱን ቆርጠው ይዘው መጡ። ሌላ አስሐቡ ሲየሮች እንግዲህ አልችለው ብለው እያንከባለሉ ነው ያመጡት የሚሉም አሉ። ራሱ ግዙፍ ስለሆነ ትልቅ ነበር። فقال يا رسول الله هذا رأس عدو الله أبي جهل፣ ይሄ የአቡ ጀህል የአላህ ጥላት የአቡ ጀህል ራስ ነው ብለው አሳዩአቸው። فقال الله الذي لا إله إلا هو فرددها ثلاث مرات። እችን አባባል ሶስት ጊዜ ረሱሉ عليه الصلاة والسلام ደገሟት። الله الذي لا إله إلا هو ማላ ነው ካልተባለ ወይም ደግሞ እንደ ጥያቄ እንደ እስክትሃም ነው። በአላህ ከሱ ሌላ ትክክል የሚመለክ ጌታ በሌለው ጌታ ጠይቀሃለሁ፣ ይሄ የአቡ ጀህል ራስ ነው ወይ ነው የሚሉት ረሱሉ عليه الصلاة والسلام ሶስት ጊዜ። ثم قال الله أكبر الحمد لله الذي صدق وعده ونصر عبده وهزم الأحزاب وحده። ረሱሉ عليه الصلاة والسلام يا شباب كان متواضعا ይህን ሁሉ እያደረጉ አሁን የአሁን ጦር መሪዎች ቢሆኑ እኛ አንበረከክናቸው፣ እኛ አንዱን ቁና በሁለት መለስን ብዙ ነገር ይሉ ነበር። እሳቸው ግን ምን ይላሉ? አልሐምዱ አላሁ አክበር ክብሪያ አላህ ሰበቱና አልሐምዱሊላህ الذي صدق وعده ቃል ኪዳኑን እውነት ያረገ አላህ ምስጋና ለሱ ነው አሉ። ወነሰረ ዐብደሁ ባሪያውን የረዳኔን አሉ። ወሀዘመ አልአሕዛበ ወሕደህ እነዚህን የተሰበሰቡ ስብስቦች ብቻውን ያንበረከከ ያሸነፈ ጌታ ምስጋና ለሱ ነው አሉና እንጠሊቅ አሪኒ አሁንም ራሱን የማይተው አልበቃቸውም። ረሱሉ ዓለይሂ ሰላቱ ወሰላም ቀጥል እንሂድና አሳየኝ ሰውየውን አካሉን ራሱ ማየት እፈልጋለሁ አሉ። ፈንጠለቅና አብረን ሄድን። ፈአረይቱሁ እያ አቡ ጀህልን አሳየኋቸው ይላሉ ኢብኑ መስዑድ። ፈቃለ ሃዛ ፊርዓውኑ ሃዚሂ ልኡማ እስካሁን ስንለው የነበረው የኔ ኡመቶች ፊርዓውን ይህ ሰውዬ ነው ብለው ረሱሉ ዓለይሂ ሰላቱ ወሰላም በዚህ መልኩ አቡ ጀህል ወደ ናሩን ተለዛ ሄደ። ደርሳችን ኢንሻአላህ ይቀጥላል። አላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሰላም።